እንግዲህ አሁን ያለንበት ቦታ ከሪራ ላይኛው ክፍል ነው።
እሺ።
የሀረና ደን መግቢያ ነው ይሄ። ውስጥ ለውስጥ እንግዲህ ከዛ ከዋናው ሀረና ደን እንግዲህ እዚህ ጋር የምናየው ይሄ የአስጣ እጽ ነው ወይ ደግሞ የአስጣ Erica plant ነው ማለት ነው። ይሄ እንግዲህ በጣም ስታየው ትላልቅ ነው።
መሬት ምድር አይመስልም፣ የሆነ ገነት ወይ ሌላ ፕላኔት ነው የሚመስለው።
አዎ፣ ምንድነው እንደምታየው ላዩ ላይ ብዙ እነኚህ moss lichen የሚባሉ ጥገኛ የሆኑ እጽዋት ላዩ ላይ አለ። ይሄ የሚያመላክተው ንጹህ አየር መኖሩን ነው። በሳይንስ አንድ ዛፍ ላይ ሌላ እንደዚህ አይነት ነገሮች አሉ ማለት አየሩ ንጹህ ነው ማለት ነው። እነኚህ moss ኦች እና fern ኦች እዚህ ጋር ያሉት እነኚህ አንደኛ ደኑ በብዙ የእጽዋት ስብጥር መበልጸጉንም የሚያመላክት ነው ማለት ነው። እንደምታየው ደግሞ ውስጡ ምቹ ነው፣ እጅግ ደስ ይላል።
ስለዚህ ይሄ በጣም ነው የሚያምረው፣ ምድር አይመስልም እውነት ለመናገር።
ጎብኚዎች ይሄንን ሳያዩት አያልፉም። ብዙ ጊዜ ያው እንግዲህ እኛም አሁን በዚህ ጋር ለመንግስት የእግር መንገድ እንዲመቻችና ሰዎች ምቹ በሆነ መንገድ እንዲሄዱ እንዲጎበኙ ሁኔታዎች እየተመቻቹ ነው ማለት ነው።
እውነት ለመናገር የምሬን ነው የምልህ ደሬ፣ ምድር አይመስልም፣ ላይ መሬት አይመስልም፣ ሌላ ፕላኔት ነው የሚመስለው። ከቅርብ ጊዜ አንስቶ ለነገሩ በተለያዩ ፎቶዎች ላይ ቪዲዮዎች ላይ ምናምን እየታየ ነው፣ በደንብ ሰዎች እያወቁት ነው ቦታውን እና በጣም ጓጉቼ ነበር መጥቼ እስካየው ድረስ። በጣም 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 ውብ ነው።
እውነት ነው። እንግዲህ አንዱ አሁን የባሌ ተራሮች ብሔራዊ ፓርክ የእጽዋት ክፍሉ ራሱ በእጽዋት ስብጥር ላይ ተመርኩዞ ነው እና በአምስት ክፍል ነው የሚከፈለው ብሔራዊ ፓርኩ።
እሺ።
አንደኛው የሰሜኑ ክፍል አብዛኛውን የያዘው የኮሶና የጽድ እጽዋት ናቸው። ቀጥሎ ደግሞ Erica belt የሚባለው ወይ ደግሞ በአስጣ የአስጣ እንደ ቀበቶ ሸፍኖ ያለው ይሄ እሪካ ነው ማለት ነው። በተለይ ሳናቴ ዙሪያውን አቅፎት ነው ያለው።
በኦሮምኛ ነው ስሙ፣ በኦሮምኛ ነው ሪካ የሚለው?
እሪካ እንግሊዘኛ ነው፣ በኦሮምኛ ሳቶ ነው የሚባለው።
ሪካ ነው scientific name ነው። ሳቱ።
አማርኛው አስጣ አስጣ ነው የሚባለው።
አስጣ።
አይነቶች አሉት። ቀጥሎ ደግሞ ያው ከዚህ ወደታች ያለው እጅግ በርካታ የሆኑ የእጽዋት ስብጥር በተለይም እንደነ ዝግባ የመሳሰሉት ቀርከሃ፣ የጫካ ቡና፣ ኮሶም ጭምር እና ሌሎች ኮርች፣ ብሳና የመሳሰሉት ብሔራዊ ፓርክ ውስጥ ሀረና ደን ሸፍኖ ይገኛሉ። እና ብዙ ደግሞ ተንጠልጣይ የሆኑ ጥገኛ የሆኑ እዛ ላይ በዛ ደረጃ ስለሚገኙ ያው በብዙ መልኩ መግለጽ ይቻላል።
እንግዲህ እንዳየሁት ደኑ በጣም ሰፊ ነው፣ ሰፊ ቦታ ነው የሚሸፍነው። በርካታ ብዝሃ ህይወቱም እጅግ በጣም የሚያስደንቅ ነው እና እንደው ለተመልካቾቻችን ጠቅለል አድርገህ እዚህ አካባቢ ያለው ብዝሃ ህይወት ምን ይመስላል? በጣም አስደናቂ ስለሆነ ስለ ብዝሃ ህይወቱ የተወሰነ ነገር ንገረኝ። ምክንያቱም በጣም በርካታ አራዊቶች አሉ፣ እንስሳዎች አሉ፣ እንዳልከኝ በጣም በርካታ አትክልቶች አሉ። የአፍሪካ የውሃ ማማ ነው የሚባለው። በጣም በርካታ ሀይቆች፣ ፏፏቴዎች አሉ በውስጡ እና የተሰናሰለ ነው ተፈጥሮ እና እስኪ ስለ ብዝሃ ህይወት፣ ስለዚህ አካባቢ ብዝሃ ህይወት የተወሰነ ነገር።
እንግዲህ የሀረና ደን ብዝሃ ሕይወት በብዙ መልኩ መግለጽ ይቻላል። ከእነዚህ ውስጥ እንግዲህ የባሌ ተራሮች ብሔራዊ ፓርክ ካላቸው ከ80 በላይ የአጥቢ እንስሳት ውስጥ 27 የሚሆኑት በቅርብ ጊዜ ግዙፍ ማለት ነው።
እሺ።
27ቱ ግዙፎቹ ሀረና ደን ውስጥ እንደሚገኙ በካሜራ በቅርብ ጊዜ ተለይቷል። እዚህ ጋር ወደ 30 በላይ የሚሆኑ ካሜራዎች አስረን በምርምር ስራ ክፍላችን ለይተናል። ከዛ ውጪ እዚህ አካባቢ ያሉት የወፍ እንትን አይነት ብዛታቸው እጅግ የሚማርኩ ናቸው። ጎብኚዎች እዚህ ሲመጡ እንግዲህ ወፎችንም አጥቢ እንስሳቱንም ደኑን ለማየት እድሉን ያገኛሉ ማለት ነው። በተለይም ደግሞ ይሄ ደን ውስጥ በመጓዝ ቱሪስቶች የሚረኩበት የቱሪስት አይነት ወይ ደግሞ walking in the forest canopy ከላይም ከስር የምታየው የተለያዩ ነገሮች ተጨማሪ ደግሞ ፏፏቴዎች አሉ። ዘጠኝ በላይ የሚሆኑ ፏፏቴዎች ሀረና ደን ውስጥ አለ ማለት ነው። ይሄ ሁሉ እንግዲህ ደኑን እጅግ ትልቅ ቦታ እንዲሰጠው አሁን የኢትዮጵያ መንግስት ብቻ አይደለም፣ የዓለም መንግስታት የዓለም ሕዝብ እዚህ ላይ ነው አይኑ ያለውና በቅርብ ጊዜ ደግሞ እንግዲህ በመስከረም 2016 በ45ኛው የጉባኤ ላይ የዓለም ቅርስ ሆኖ ተመዝግቧል ብሔራዊ ፓርኩ። ይሄ ማለት አሁን እየተሰራ ያለው ማስታወቂያ እጅግ በርካታ ነው። የሀገር ውስጥ ሚዲያ ብቻ ሳይሆን የውጭም አሁን እየተሳተፉ ይገኛሉ። እና ብሔራዊ ፓርኩ እንግዲህ ያለው ትልቅ ሀብት ከመሆኑ የተነሳ ምንድነው የሚባለው? በአፍሪካ ውስጥ አምስቱ 10ሩ ብሔራዊ ፓርኮች ቢጠፉ ከዚህ ጋር ያወዳድራሉ። እንደሚባለው ባሌ ፓርክ ከሚጠፋ በአፍሪካ አምስቱ 10ሩ ቢጠፋ ነው። ያው እንግዲህ እንዲጠፋ ሳይሆን እንትኑ ምንድነው የሚባለው እንትኑን ለመግለጽ ነው፣ ዲግሪውን ካሉት የዓለም 26 የብዝሃ ህይወት እምቅ ቦታዎች ውስጥ ብሔራዊ ፓርኩ አንድ ነው።
አይ ነው ሁሉም አይጠፋብን ነው ነገሩን ነው።
በወፍ ደግሞ ከአፍሪካ ከአራቱ ግዙፍ የወፍ ሀብት ወይ ደግሞ የወፍ ብርቅዬ የሆኑትና በብዛት ያላቸው ሀገሮች ውስጥ አንዱ ሆኖ ተመዝግቧል ማለት ነው። እና ለዚህ ነው አንድ ፓርክ ሺህ ተፈጥሮ፣
መሪ ቃሉ አንድ ፓርክ ሺህ ተፈጥሮ።
one park many world ተብሎ የሚጠራው ለዛ ነው ማለት ነው።
እውነት ለመናገር እውነት ያው እንደ መሪ ቃሉ በጣም ብዙ ሺህ ሊባል የሚችል የተፈጥሮ ይዘቶችን ነው እኔ እንኳን እያዩ ያለሁት በዚህ ውስን ቀን ውስጥ። እና ስለ እጽዋቶች ነግረኸኝ ነበረ። 32 የሚሆኑ ብርቅዬ እዚህ ብቻ የሚገኙ እጽዋቶች እንዳሉ ነግረኸኝ ነበረ። አዕዋፋትስ ምን ያህል አዕዋፋቶች አሉ?
እንግዲህ ወፎች እዚህ ብሔራዊ ፓርክ ውስጥ ወይ ባሌ ተራሮች ብሔራዊ ፓርክ ውስጥ በአይነት 310 የሚሆኑ በጥናት ተለይተዋል። ከነዚህ ውስጥ ስድስት የሚሆኑት በሀገራችን ውስጥ ብቻ የሚገኙ ናቸው። እና ከነዚህ ውስጥ እንግዲህ ሳነቴ ላይ ያየናት እዚህ የምትባለው ደግሞ blue winged goose አንዷ ናት ማለት ነው።
እሺ። እሺ።
አንዳንድ ጽሁፎች ሰባትም ስምንትም ደግሞ እዚህ የሚሉ አሉ። ግን ምንድነው ኤርትራ አሁን የ share የምታደርገው ወይም ደግሞ የምትጋራው አሉ። ለምሳሌ እንደነ wattled ibis የመሳሰሉ Regis royal የምትባለው ኤርትራ ውስጥም ስላሉ ነው እንጂ ኤርትራ ከኛ ሳትገነጠል በፊት ብርቅዬ ነበሩ ማለት ነው። 14 ነበሩ አንድ ላይ እንደዛ nearly endemic ወይ ደግሞ አቢሲኒያ endemic የሚባሉ አሉ። እና እንግዲህ ይሄ endemic የሚባለው ነገር ትንሽ አንዳንዴ ጥናቱ ሲለየው ሲጨምረው ሲቀር አንዳንዴ ይታያል። ዞሮ ግን ምንድነው በብርቅዬ በርካታ ብርቅዬ ካላቸው ብሔራዊ ፓርኮች ውስጥ ባሌ ፓርክ ቀደምት ነው ማለት ነው። በዚህ ውስጥ እና ይሄ ነው። ሌላው ስለ reptile ኦች ወይ ደግሞ ይሄ amphibian ኦች እነዚህም አሉ በብዛት አሉና የጉርጥ እንቁራሪት፣ የእባብ ዝርያዎች አለ።
እባብ አለ እዚህ?
ያው እባብ ምንድነው በተለይ ሀረና ውስጥ አለ። ግን አሁን ወደዚህ ወደ ተራራ ወደ ሰሜኑ ክፍል ያለው ብዙም ንቁ አይደለም። ወይ ደግሞ ያው እንግዲህ የምታየው አየሩ ማየት ትችላለህ ማለት ነው። ቀዝቃዛም በመሆኑ ያን ያህል ንቁ አይደለም። ግን ወደ ሀረና እባብ እንዳለ ምንም ዘንዶ እስካሁን ትንሽ ነው።
ዘንዶስ?
ትልቅ ዘንዶ አልታየም። ግን መካከለኛ ዘንዶ እዚህ ሀረና ውስጥ ታይቷል ከዚህ በፊት ማለት ነው። የሀረና ደን ክፍል ነው። እንግዲህ ያው ብትዞር ብዙ ብትሄድ አይተህ የምትጠግበው አይደለም። በመሰረቱ አሁን ከቱሪዝም አኳያ ወይ ደግሞ ከጉብኝት አኳያ የባሌ ተራሮች ብሔራዊ ፓርክ እምቅ ሀብት አለው እንጂ ማስታወቂያ ላይ በዛን ደረጃ ተሰርቶ አልታወቀም። እጅግ ገና ማስተዋወቅን ይጠብቃል ማለት ነው። አሁን እኛ እንግዲህ ምርት ቢባል ምንድነው? አሁን እንግዲህ ገበያ ላይ ወጥቶ ሰዎች የሚያውቁት ነው። እስካሁን አሁን የደጋጋዘን፣ ቱሉ ዲምቱ፣ ፏፏቴ አንድ ሁለት እንደዚህ እንደዚህ ነው እንጂ የሚባለው ፓርኩ አልታወቀም። ካለው ሀብት አኳያ ገና ነው።
ገና ነው፣
ምንም 10%ም አየር ላይ ውሎ ሰው አዎ።
አልታወቀም፣ አልተገኘም። አሁን ከዚህ ረገድ እንደነገርከኝ ከሆነ አስቀድመህ በጣም በርካታ ነገሮች አሉ እና እነሱ ነገሮች በአርኪኦሎጂም በአንትሮፖሎጂውም በአጠቃላይ ጥናት መጥቶ እንዲደረግ ምን መልዕክት ታስተላልፋለህ ለሚመለከታቸው አካል?
የምናሳልፈው መልእክት ምንድነው? እንግዲህ አሁን መንግስት የጀመራቸው ብዙ የቱሪዝምና ተያያዥ ልማቶች አሉ። እነዚህ እንግዲህ ይቀጥላሉ ብዬ ነው የማምነው። ይህ ጥሩ ነገር ነው። ከህብረተሰቡ ጋርና ከአካባቢ ማስተዳደር ሌሎች ጋርም እየሰራናቸው ስራዎች አሉ። ከብሔራዊ ፓርኩን ከመንከባከብ አኳያ ማለት ነው። ሲጠበቅ ደግሞ ቀጣይ የሚገኘውን ነገር ለማስገኘት ቀላል ነው የሚሆነው እና ብሔራዊ ፓርኩ እንግዲህ እምቅ ሀብቱ ሲጠበቅ ነው ሊኖር የሚችለው እና ህዝቡ ይሄን ነገር መጠበቅ አለበት። ሚዲያዎች፣ ያገባኛል የሚሉ አካላት ሌሎቹ በተለይም ደግሞ ቱሪዝም ላይ የሚሰሩ የተፈጥሮ ላይ የሚሰሩ አካላት ደግሞ ይሄን ብሔራዊ ፓርክ ከማስተዋወቅ አኳያም ከመደገፍ አኳያም የራሳቸው ሚና እንዲወጡ ከብሔራዊ ፓርክ እኛ ያው መልእክታችን ነው ማለት ነው።
እንግዲህ እሱ እኔ አሁን መጥቼ እንዳየሁት የምሬን ነው የምነግርህ፣ ከልቤ ነው የምነግርህ። እጅግ በጣም ውብ ስፍራ ነው ይሄ ስፍራ። እና አሁን ያደጉትን ሀገሮች ስታይ፣ በተለይ በፊልም ያደጉትን ሀገሮች ስታይ፣ ሀገራት የሀገራቸውን የቱሪዝም መዳረሻዎች የሚያስተዋውቁት በፊልም ነው፣ በ creative industry ነው የሚያስተዋውቁት። እና ለፊልሙ ሳይሆን ፊልሙ ላይ ያዩዋቸውን ቦታዎች ለማየት ቱሪስቶች በደንብ ይመጣሉ። ይሄ ቦታ ደግሞ በጣም ምቹ ነው ለሚዲያ፣ ለፊልም፣ ለተለያዩ ስራዎች እና ለፎቶም ሊሆን ይችላል።
ስለዚህ ሚዲያዎች፣ የኪነ ጥበብ ባለሙያዎች፣ የፊልም ባለሙያዎች መጥተው ይህንን ቦታ እንዲያስተዋውቁስ ምን መልዕክት ታስተላልፋለህ? ቅድም ከነገርከኝ በተጨማሪ፣ ምክንያቱም በደንብ መተዋወቅ አለበት ብዬ አስባለሁ።
አዎ፣ እኛ እንደውም አሁን ምንድን ነው ወደፊት እያሰብን ያለን እየጀመርናቸው ነገሮችም አሉ። ከዚህ በፊት የጀመርናቸው 2016 ላይ የ tour operator እና travel agent ኦች ከኛ ጋር ቀጥታ እንዲሰሩና ብሔራዊ ፓርኩ ራሱ አባል ሆኖ ባላቸው የተለያዩ trade fair ኦች የተለያዩ እንድንገኝ መልእክቶች እንድናስተላልፍ የጀመርናቸው ነገሮች አሉ፣ እያደረግን ነው። በተለይ ኦንላይንም በሌላም ማለት ነው። በተጨማሪ ግን አሁን ባልከውና በሌሎቹም የኪነ ጥበብ ሰዎች እንዲሁም ደግሞ የሚዲያ አካላት በግልም ይሁን በመንግስት በሌላም ማለት ነው ይህም ቦታ እንዲያስተዋውቁ እኛም ጥረት ማድረግ ያለብን፣ እነሱም ደግሞ እዚህ ቦታ እንዲመጡ እኛ በራሳችን ያው የምንችለው እናደርጋለን ብለን እናስባለን። እንግዲህ የግድ ነው። ይህን ካላደረግን ደግሞ ብሔራዊ ፓርኩ ሊታወቅ አይችልም። ያው ለዚህ ሀገር ያለው ይህ አካል ነው።
አንድ ቱሪስት ወደ ባሌ ሲመጣ ላያቸው ይገባል፣ ሳያያቸው መሄድ የለባቸውም የምትላቸውን አምስት ነገሮች ንገረኝ። አይ ነው 1000 ናቸው፣ ግን አምስት ነገር ንገረኝ።
አዎ፣ እኔ በአምስት ነገር የባሌ ተራሮች ብሔራዊ ፓርክ አንድ ጎብኚ ሲመጣ መጎብኘት አለበት፣ ሳያይ መሄድ የለበት ብዬ የማምነው አንደኛው እንግዲህ የብሔራዊ ፓርኩ መለያ የሆነው የደጋ አጋዘን ነው። የደጋ አጋዘን ከስምጥ ሸለቆ ወደ ደቡብ ምስራቅ ነው የሚገኘው። የግድ ነው እንግዲህ እሱ ትላልቅ ወንዱ ቀንድ አለው፣ ግዙፍ ነው። ሴቷ ቀንድ የላትም። ብርቅዬ ነው። በሀገራችን ውስጥ ብቻ ነው የሚገኘው። ከሀገራችንም ደግሞ ውስን ቦታ ነው የሚገኘው። በባሌና በአርሲ ተራራ ብቻ ነው የሚገኘው። አንደኛው። ሌላው ደግሞ የቀይ ቀበሮ ናት። ቀይ ቀበሮ እንግዲህ ከተመናመኑና ብርቅዬ ከሆኑ ሰው ውስጥ አንዷ ናት። ቁጥራቸው በሀገራችን 500 በታች ነው ቁጥራቸው በሀገር ደረጃ። ከዚህ ውስጥ እንግዲህ 55% የሚገኘው የባሌ ተራሮች ብሔራዊ ፓርክ ነው። ሌላው ሳነቴ አምባ ራሱ እንደ አንድ የቱሪዝም መዳረሻ ወይ ደግሞ site ነው ብለን ነው የምንወስደው፣ ቱሉ ዲምቱን ጭምር ማለት ነው። ሌላው ሀራና ደን ነው። በጥቅሉ የሚታየው ይሄና ብዙ ውብ የሆኑ እጽዋቱ ወፎችን የያዘ አብዛኛውን ነገር የሀራና ደንን ከሳናይ መሄድ የለብንም።
ይሄ
አራተኛ ላይ ብዬ የምለው ምንድን ነው? በዚህ አካባቢ የሚገኙ አዋፍ ወይ ደግሞ ፓርክ ውስጥ የሚገኙት እንግዲህ avitourism የሚባለው ደግሞ ወፎቹን የመጎብኘት የ bird watching ራሱ አንዱ component አንዱ ሰዎች እጅግ የሚፈልጉ ነገር ነው ማለት ነው፣ ወፎችን መጎብኘት። ስለዚህ ወፎችን ባሌ ፓርክ ውስጥ ስንመጣ ወፎችን እንግዶች ይፈልጉታል። አንዱ የ activity ወይ ደግሞ አንድ ስራ ይሆናል ማለት ነው። ሌላው የውሃ ጉዳይ ነው፣ ደግሞ hydrology።
አምስተኛ።
አዎ፣ ይህ ፏፏቴዎች፣ ወንዞች፣ የተለያዩ ሀይቆች ባሌ ፓርክ ውስጥ ያሉት እነዚህ እንግዲህ ፓርክ ውስጥ ስንመጣ ወይም ደግሞ ባሌ ስንመጣ በእርግጥ ጊዜ ያስፈልጋል። አሁን በተወሰነ ሰዓት ወይ ደግሞ በአንድ ቀን በሁለት ቀን ይህን ሁሉ ማየት አንችልም። ነገር ግን ጊዜ ሰጥተን ብናያቸው ብዙ ነገር ልንማርበት እንችላለን። እኛም ደግሞ ያው ለራሳችን መንፈሳችን ይታደሳል ብዬ ነው የማምነው።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ የበዓል ፕሮግራማችን ነው። እንግዲህ በዚህ በባሌ በሀርና ደን ውስጥ እያደረግን ባለነው ቆይታ እየተደሰታችሁም እየተዝናናችሁም ቁም ነገር እያገኛችሁ እኛ ሰላማችን እየታደሰ ነው። እናንተም በቴሌቪዥን መስኮቶቻችሁ ሰላምን እያገኛችሁ እንደሆነ ተስፋ አድርጋለሁ። ምክንያቱም ከተፈጥሮ በላይ ሰላምን የሚሰጥ፣ ከተፈጥሮ በላይ ሀሴትን የሚሰጥ፣ ከተፈጥሮ በላይ መረጋጋትን የሚሰጥ ነገር የለም። ስለዚህ ሰላምንም ሀሴትንም መረጋጋትንም ስትፈልጉ እዚህ ባሌ ብሔራዊ ፓርኮች ውስጥ እንድትገኙ አጥብቄ እመክራችኋለሁ። ምክንያቱም እጅግ ውብ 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 ቦታና ስፍራ ነው። በድጋሜ እንኳን ለአዲሱ ዓመት ለ2018 በሰላም አደረሰን አደረሳችሁ ለማለት እወዳለሁኝ። ተመልካቾቻችን ስትከታተሉ የቆያችሁት ንድራ ልዩ የአዲስ ዓመት መቀበያ ፕሮግራማችን ነበረ። እንግዲህ በዛሬ ፕሮግራማችን ቆይታ ያደረግነው በባሌ ብሔራዊ ፓርክ ነው። ባሳለፍነው ዓመት እንግዲህ በፋሲካ ተገኝተን የነበር ነው። እጅግ በጣም ሞቃታማ የነበረው በዓለም በምድራችን በአገራችን እታችኛው የሚባለው ወይም ደግሞ በጣም lowest የሆነው ክፍል ላይ ኤርታሌና ዳሎል አካባቢ ላይ ነበር ተገኝተን ወደ እናንተ ኤርታሌ ምን ይመስላል የሚለውን ያስቃኘ ነው። አሁን ደግሞ የተገኘ ነው በሀገራችን ኢትዮጵያ ውስጥ በሁለተኛ ደረጃ ከፍተኛ የሚባለው ቦታ ላይ ነው ተገኝተን እዚህ አካባቢ ያለውን የቱሪዝም መዳረሻና የቱሪዝም መስህብ ወደ እናንተ ስናደርስ የቆየ ነው። እጅግ በጣም ብርዳማ ቀዝቃዛ ቦታ ነው። እንደምታዩት ጭጋግ ውስጥ ቆይተን ነው ይህንን ፕሮግራም ወደ እናንተ ስናደርስ የነበር ነው፣ በዝናብ ውስጥ ሆነን ማለት ነው። እንግዲህ በዝናቡ ምክንያት ብዙ ነገር ወደ እናንተ ማድረስ ባንችልም የባሌ ብሔራዊ ፓርክ ምን ይመስላል የሚለውን ግን የተወሰነ ግንዛቤ እንዳገኛችሁበት ተስፋ አድርጋለሁኝ። እዚህ እየመጣችሁ የባሌ ብሔራዊ ፓርክ ውስጥ የሚገኙትን የቱሪዝም መዳረሻዎች እንድትጎበኙ መልእክቴን ለማስተላለፍ እወዳለሁኝ። ሁሌ እንደምለው ኢትዮጵያዊ ነን ማለት የምንችለው ኢትዮጵያዊ ንቃተ ህሊና ማጎልበት ስንችለው፣ ኢትዮጵያዊ ንቃተ ህሊና ማጎልበት የምንችለው ደግሞ እንደዚህ በተለያዩ የሀገራችን ክፍሎች ውስጥ እየተዘዋወርን ኢትዮጵያዊ የሆኑ እሴቶችን፣ ኢትዮጵያዊ የሆኑ የቱሪዝም መዳረሻዎችን፣ ማህበረሰቦችን እየተዘዋወርን መጎብኘት ማወቅ መቻል አለብን የሚል መልእክት ማስተላለፍ እወዳለሁ። ባወቅነው ልክ ነው ኢትዮጵያን ባወቅናት ልክ ነው ኢትዮጵያዊ ነን ማለት የምንችለው። ከነዚህ ስፍራዎች መካከል ደግሞ አንዱ ዛሬ የተመለከትነው የባሌ ብሔራዊ ፓርክ ነው። እየመጣችሁ እንድትጎበኙት መልእክቴን ለማስተላለፍ እወዳለሁኝ። ከዚህ በተጨማሪ ደግሞ እንግዲህ የተለያዩ የአርኪኦሎጂ ባለሙያዎች፣ የሕክምና ባለሙያዎች እዚህ ቦታ በመገኘት ጥናቶች እንድታደርጉ መልእክቴን ለማስተላለፍ እወዳለሁኝ። በአግባቡ ያልተጠኑ በርካታ ዋሻዎች እዚህ አካባቢ ላይ አሉ። ከክርስቶስ ልደት በፊት አንስቶ ታሪክ የነበራቸው ማለት ነው፣ ሊጠኑ ይገባል። በርካታ አገር በቀል የሆኑ ኢትዮጵያ ውስጥ ብቻ የሚገኙ እጽዋቶች፣ ከእጽዋትም ደግሞ ለሕክምና አገልግሎት የሚውሉ እጽዋቶች የሚገኙበት ጥቅጥቅ ደን አለ። እሱንም መታችሁ በተለይ የሕክምና ባለሙያዎች እነዚህን እጽዋቶችን ብታጠኑ አገራችን በሕክምናው ዘርፍ ላይ ያላትን ደግሞ አስተዋጽኦም በኢኮኖሚም በሌላውም ዘርፍ ላይ ለማሳደግ እንዲረዳት የተለያዩ ጥናቶችን መታችሁ እንድታጠኑ መልእክቴን ለማስተላለፍ እወዳለሁኝ። 2018 ሀገራችን ኢትዮጵያ የምትበለጽግበት፣ ወደ ትንሳኤ የምንቀርብበት የሰላም፣ የጤና፣ የፍስሐ ዓመት እንዲሆንልን እመኛለሁኝ። የዚህ ፕሮግራም አጋሮቻችንን አቢሲኒያ ባንክን ለማመስገን እወዳለሁኝ። ከዚህ በተጨማሪም ደግሞ ይህንን ቀረጻ እዚህ ስፍራ ተገኝተን እንድናደርግ ለተባበሩን የባሌ እና የአካባቢው የባህልና ቱሪዝም ጽሕፈት ቤት ኃላፊዎች፣ ሰራተኞች እንዲሁም ደግሞ አብረን ሆኖ ያለመሰልቸት ሲያስጎበኘን የነበረውን ገረመውን ለማመስገን እወዳለሁኝ። ከቀሪ የአርትስ ቴሌቪዥን የአርትስ መዝናኛ የበዓል ፕሮግራሞቻችን ጋር አብራችሁ እንድትቆዩ ጋበዝኩኝ። መልካም በዓል ይሁንላችሁ።